ይሄን የመሰለ ቆንጆና ጣፋጭ ከስጋ ያስናቀ ድንች ወጥ ለመስራት የሚያስፈልገን 2 ሀባ ድንች፣ 2 ሀባ ሽንኩርት እንዲሁም 2 ሀባ ቲማቲም። ቲማቲም እንኳን በዛ ቢል ቆንጆ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዲሁም ጤና ይስጥልኝ ውድና የተከበራችሁ የሀምሳ ሎሚ ቻናል ተከታታዮች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ቆንጆና ጣፋጭ ከስጋ ያስናቀ ድንች ወጥ ይዤላችሁ መጣሁ። ያንም ለመስራት ድንች ያስፈልገናል። ድንቻችንን ልጠን አጥበን ከትፈን በዚህ መልኩ፣ እንዲሁም ሽንኩርታችንን ልጠን አጥበን በዚህ መልኩ ከትፈን እናዘጋጀዋለን። ድስታችንን እንጥድና ዘይታችንን ጨምረን ዘይታችን ትንሽ ጋል ካለልን በኋላ፣ እኔ ምንጊዜም ዘይት አግዬ ነው ሽንኩርት የምጨምረው፣ ያጣፍጠዋል የምንሰራውን ምግብ፣ እንዲሁም ሽንኩርቱ ቶሎ እንዲበስል ይረዳናል። እና በርበሬያችንን ጨምረን እንዲሁም ሳልሳ ከፈለጋችሁ ጨምረን ካልፈለጋችሁም ያለመጨመር ትችላላችሁ። ቲማቲሜን የፈጨሁበት ምክንያት ቀጠን እንዲል ውሃ ላለመጨመር ፈልጌ ነው። ከትፌ ስጨምር ወፍራም ሆኖ ይቀመጣል። ከውጭ ሌላ ውሃ ሊያስጨምረን ይሆናል። እዚህ ጋር ግን የቲማቲሙ ውሃ ስለሚኖረው ሲፈጭ ብዙ ውሃ አንጨምርም፣ ጣዕሙን ይዞ ይቀመጥልናል በማለት ነው። ቆንጆ ጣዕም ይኖረዋል ብዙ ውሃ ሳንጨምር ስንሰራ። እና ትንሽ ቀጠን እንዲል ደግሞ የፈለግኩበት ምክንያት ያም የቀጠነው በውሃ ሳይሆን እንዳልኳችሁ ቲማቲሙን ስለፈጨውኝ ነው። ለልጆች ለስለስ ብሎ በደንብ ረጠብ አድርጎ ረጠብ ብሎ እንዲበሉ ስለፈለግኩኝ ነው። እኔ ምንጊዜም አዋቂና ልጅን የሚያስማማ ምግብ ነው ይዤላችሁ መጣው ብያለሁኝ። አንድም ቲማቲሙን ከትፌ ያልጨመርኩበት ያው ታውቃላችሁ ልጆች ከውስጥ ቆዳውን የቲማቲሙን ልጣጭ አይተው ይለቅማሉ፣ ሽንኩርት ይለቅማሉ። ንጭንጭ ከሚሉ ቺን ዘዴ እየተጠቀሙ በቃ ሳይነጫነጩ እንዲበሉ ይጠቅመናል። እህቴ ይኸውልሽ አስቤዛ ሳታረጊ ስትቀሪ ቤት ውስጥ ምንም ነገር ሳይኖር ወይ ምን ልስራ ምናምን ብለሽ ስትጨናነቂ 2 ፍሬ ድንች ካለሽ ይሄን የመሰለ ቆንጆና ጣፋጭ ድንች ወጥ ትሰሪያለሽ ማለት ነው። እና ያው አቁላልተን ከሰራን በኋላ ቅመማ ቅመም የምትፈልጉትን እኔ ከሙንና ቁንደ በርበሬ ጨው ነው የጨመርኩት። ቃሪያም ጨመርኩኝ እና ይሄን ይመስላል። ይኸው እንደምታዩት ቆንጆ ጣፋጭ ድንች ወጥ በቀላል መንገድ ሰራ ማለት ነው። በተለይ አሁን ጾም ላይ ላላችሁ ወገኖቼ ይጠቅማል ብዬ እገምታለሁኝ። ያው የጾም ምግብ ስለሆነ እና ቺን መንገድ ተጠቀሟት። በጣም ቆንጆ እና ጣፋጭ እንዲሁም ቀላል የድንች ስራ ነው ያሳየኋችሁ የድንች ወጥ ስራ። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት share፣ subscribe፣ comment። ለቪዲዮ ወይንም ለቻናሌ አዲስ ከሆናችሁ subscribe በማድረግ ተባበሩኝ። ነባሮች like፣ comment፣ share በማድረግ ተባበሩኝ። ደህና ሁኑልኝ። ቻው።